እናንተም እንዲሁ እየሰራችሁ ደካማ የሆኑትን መርዳት እንዳለባችሁ በሁሉም ነገር አሳይቻችኋለሁ።
የሐዋርያት ሥራ ምዕራፍ 20 ቁጥር 35።
ጌታችን ኢየሱስ ክርስቶስ ዳግመኛ ለፍርድ ሲመጣ
ከሚጠይቀን ስድስቱ ቃላተ ወንጌል ውስጥ
ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና የሚሉትን ነው።
ንጉሡም እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥቱን ውረሱ ይላችኋል።
ዛሬ የምናደርጋት ጥቂት ነገር በእግዚአብሔር ዘንድ ትልቅ ቦታ እንዳላት አስተውለን ይሆን?
በአዲስ አበባ በ1939 የተጀመረው
ትውልድን በምግባርና በእውቀት የምታንጸው
ትልቋ ተቋም ሰንበት ትምህርት ቤት
ከምታበረክተው መንፈሳዊ ሱታፌ በተጨማሪ
በተለይም በበዓላት ወቅት
በዓሉን በደስታ እንዲያሳልፉ በመመገብ
መድኃኒት መግዣ ላጡ በገንዘብ ድጋፍ በማድረግ
እንዲሁም የጎዳና ተዳዳሪዎችንና በችግር ምክንያት በማታ የሚሰሩ ሴት እህቶቻችንን
በመርዳትና ቃለ ወንጌልን በማስተማር
ማህበራዊና ኢኮኖሚያዊ ግዴታዋን እየተወጣች
በርካታ ዓመታትን አስቆጥራለች። እነሆ ዘንድሮ አድማሷን አስፍታ
ለእናንተ ለምዕመናን ታላቅ ገጸ በረከት ይዛላችሁ ቀረበች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሰንበት ትምህርት ቤቶች አንድነት
የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤን በማስመልከት
ከ500,000 ነዳያን ጋር በጋራ በዓሉን ለማክበር እየተንቀሳቀሰ ይገኛል።
እናንተም ምዕመናን ከዚህ በረከት ትሳተፉ ዘንድ
አቅማችሁ በፈቀደ መጠን አልባሳትን፣ የባልትና ውጤቶችን፣
ደረቅ ምግቦችን፣ ዱቄትና ዘይት፣ የንጽህና መጠበቂያ ሳሙናዎች፣
ለእርድ የሚሆኑ እንስሳትና መሰል ቁሳቁሶችን
አቅራቢያችሁ በሚገኙ ገዳማትና አድባራት ሰንበት ትምህርት ቤት ሄዶ በመለገስ
በዚህ የጽድቅ ተግባር እንድትሳተፉ ቤተ ክርስቲያን ጥሪዋን ታስተላልፋለች። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣
በጎነቱንም መልሶ ይከፍለዋል።
መጽሐፈ ምሳሌ ምዕራፍ 19 ቁጥር 17።